አደጋ ስለሆነ ማለት ነው በስራ ላይ እያለሽ። ስለዚህ ይሄ በእሷ ወጪ ነው። አንድ በሁለተኛ ደረጃ ደግሞ እንደምን ብዬ ሳነበው ልጇ አይኔን መቶኝ አሁንም ደግሞ አሳክሚኝ ብዬ ስላት እምቢ አለችኝ ላልሽው፣ በመጀመሪያ ደረጃ ምን አባቱ ስለሆነ ምን ስለሆነ ነው የሚመታሽ? በመቀጠል ደግሞ ሳያስብም ይሁን አስቦ መቶሽ ከሆነ ይቅርታ ጠይቀውሽ አለብሽ። ጥርስሽ ሲሰበር በራስሽ ታከሚ ስትባይ ታክመሻል። ዓይንሽ ሲመታ ይቅርታም አልተጠየቅሽም፣ ወደ ሕክምናም አልወሰዱሽም። ነገ ወይ አስተኝተው ሊያርዱሽ ነው ማለት ነው። ስለዚህ እንደዚህ አይነት ነገሮች ዝም እንዳትሉ። በመቀጠል ደግሞ የእኛ እህቶች እኔ በጣም ነው የምታበሳጩኝ። ኢትዮጵያውያን ሰራተኞች፣ ማዳም ቤት የምትሰሩ ሰራተኞች ብስጭት ነው የምታደርጉኝ። ለምን ራሳችሁን ጥላችሁ ነው የምትሰሩት፣ አትጠነቀቁም። እኔ ይሄንን የምላችሁ የእኔ ቋንቋ አስተርጓሚነት ለዜጋዬ ብቻ አይደለም። ብዙ አይነት ሰራተኞች አሉ። ከነዛ አይነት ሰራተኞች ውስጥ በጣም ችግር የሚያጋጥማቸው የእኛ ሀገር ልጆች ብቻ ናቸው። የሚወድቁ እነሱ ናቸው፣ የሚሰበሩ እነሱ ናቸው፣ ኬሚካል የሚደፋባቸው እነሱ ናቸው፣ ዲክስ መንሸራተት የሚያጋጥማቸው እነሱ ናቸው፣ የሚቃጠሉት እነሱ ናቸው።
ይህንን ቪዲዮ ሁላችሁም በጥሞና እስከ መጨረሻው ተከታተሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ ሆናችሁ subscribe አድርጉ። እንግዲህ መግቢያ ላይ እንደሰማችሁት አንዲት እህታችን ሻንጣ እያወረደች ጥርሷን የፊት ለፊት ሶስቱን ጥርሷን እንትን ብሏት ጎቷት ማለት ነው። አሳክሚኝ ስትላት አላሳክምም በራስሽ ታክሚ አለችኝ ብላ ነው እንግዲህ comment ላይ ጻፈችላት። እንደገና ደግሞ ልጁም የመዳም ልጅም መቶኝ አይኔን መቶኝ አመመኝ አይኔን፣ ከዛ ሐኪም ቤት ውሰጂኝ ስላትም አልወሰዱኝም ማለች። ያንን ነው የጻፈችላት። እና ብዙ ጊዜ ይሄ እንደዚህ አይነት ነገር አንዳንድ ቤቶች ላይ ይከሰታል። በዛን ሰዓት ዝም አትበሉ እህቶቼ። ዝም ካላችሁ እንግዲህ ነገሩ እየተባባሰ ነው የሚሄደው። ማንም ተነስቶ ነው የሚጠፈጥፋችሁ። ስለዚህ ራሳችሁን አስከብሩ። ያን ያህል መፍራት፣ ያን ያህል ተሳቆ መቀመጥ ሳይሆን ራሳችሁን አስከብራችሁ ስራችሁን መስራት ነው። ያለበለዚያ እጅ የሚሰነዘርባችሁ ነገር ከሆነ እኔ ዝም ልትሉ አልፈልግም። ምክንያቱም ዝም ካላችሁ ማንም ተነስቶ ነው የሚጫወትባችሁ። ራሳችሁን ካስከበራችሁ ግን ማንም እንዲህ ብሎ አያያችሁም። ስለዚህ ስራችሁን አክብሩ፣ እነሱን አክብሩ። እነሱ ደግሞ ማያከብሯችሁ እንደዚህ እጅ ምናምን የሚሰነዝሩባችሁ ከሆነ ወደ ቢሮአችሁ ደውላችሁ የሚደርስባችሁን ችግር መናገር አለባችሁ ማለት ነው። እና አይዟችሁ፣ አትፍሩ፣ ወላሂ አትፍሩ። አብዝተንም ስንፈራቸው ማለት ነው በጣም ባለጌ ናቸው የዚህ ሀገር ሰዎች። ሁሉም ሁሉም ብትሉ እንትን አይልም። የምር በጣም ባለጌ፣ ሲፈሯቸው አይወድባቸው፣ ሲከበሩ አይወድባቸው፣ ስናኮርፋቸውም አይወዱ፣ ስንኮሳተርም በቃ ጸባያቸው እንደሆነ ነገር ነው። ስለዚህ በሚመቻችሁ መልኩ ጸባያችሁን አመጣጥናችሁ አስተካክሉ ማለት ነው። አብዝታችሁም አትፍሩ፣ አብዝታችሁም አትቅረቡ፣ አብዝታችሁም ደግሞ አትኮሳተሩ እና አይዟችሁ እና ቤታቸው ውስጥ ህመምም ይሁን ምንም አይነት ነገር ከደረሰባችሁ የማሳከም ግዴታ አለባቸው እያለች ነው እንግዲህ በቪዲዮ እንደሰማችሁት። በእኛም ልጆች ደግሞ በጣም ነው የተማረረችው። እውነት ለመናገር አው እኛ ኢትዮጵያኖች አብዛኝ እንደው ከ190 ፐርሰንቱ ማለት ይቻላል። ምክንያቱም አብዛኞቻችን ትኩረታችን ወደ ስራ ነው። በቃ ለራሳችን አናቅ አንበላም። ብዙዎቻችሁ ቁርስ ሳትበሉ ምሳ ይደርሳል፣ ምሳ ሳትበሉ እራት ይደርሳል። ይሄ እኔም ጋ ያለ ነው። እኔ አሁን ቁርስን ከምሳ በኋላ ነው የምበላው። ምሳ አልበላም። ምሳዬን ሳልበላ ደግሞ እራት ነው የምበላው። በቃ በቀን ሁለቴ እበላለሁ ኬትም ኬትም። እና አንዳንዶቹ የሌላ ሀገር ዜጎች ለምሳሌ እነ ፊሊፒን እነ ባንግላዴሽ ወላሂ ጠዋት ልክ እንደተነሱ ፊታቸውን ይተጣጠባሉ። ከዛ በኋላ ሀታ ቅንድባቸው ራሱ ያስተካክላሉ። የሚገርማችሁ ነገር በጊዜ ተኝተው በጊዜ ተነስተው ለሚጸዳዱበትና ለሚበሉበት ሰዓት ያዘጋጃሉ ማለት ነው። ከዛ ተስተካክሎ ምናምን መጥተው ሄደው አለጡል ወዴት ነው ስራ? እንደኛ መክንሳና መወልወያ አንስቶ መሄድ አይደለም። ወደ ኩሽና ገብተው ሰርተው በልተው እንደኛ የሆነው ያልሆነው የሚበሉ መሰላችሁ? ሀቢብቲ ወተት ነሽ ምን ነሽ ሳንድዊች ነሽ ሰርተው ነው የሚበሉት። ከዛ እሱን ድብን አድርገው ከበሉ በኋላ ወደ ስራቸው ይሄዳሉ፣ ስራቸውን ይሰራሉ። የኛዎቹስ አብዛኞቹ ማለት ነው ቁርስ አንበላ፣ ሽንት ቤት ገብተሽ ተጣጥበሽ ምናምን ከወጣም በኋላ እኔ ራሴን ነው የምነግራችሁ። ከዛ አለጡል የምን ኩሽና ነው አለጡል ወደ ስራ ነው በቃ ክፍሌ ምናምን አስተካክዬ ወደ ስራዬን ጨርሳለሁ። ምሳ ጥዳለሁ። ምሳው ሲደርስ ለነሱ ምሳ ሰጥቼ እኔ ቁርስ ነው የምበላው። ሁሌ ምቹ እኔ ነኝ። እንደዛ ነው የማደርገው። እና አንዳንዶቹ ጭራሽ ምሳም ቁርስም ሳይበሉ እራት የሚደርስባቸውም ሊኖሩ ይችላሉ። ባገኛችሁት አጋጣሚ ቢያንስ ትንሽ ትንሽ ብሉ፣ ራሳችሁን አትጉዱ። በቃ አለ አይደል በአብዛኞቹ የሚጎዱት ራሳቸውን የጣሉት የኛዎቹ ነው ብላለች እና እውነቷን ነው። ቪዲዮንም አስገባላችኋለሁ ትሰሟታላችሁ። እና እህቶቼ ራሳችሁን ጠብቁ። እኛ እነሱ ቤት በሰላም ወይም ደግሞ ጤና ስላለን ነው የተቀመጥነው እንጂ ለአንድ ቀን ጤና ብታጡ እዛ ቤት የሚያስቀምጣችሁ የለም። ምክንያቱም እንድትሰሩ ጉልበታችሁ ተፈልጎ ነው እንጂ እናንተን ፈልጎ አይደለም፣ እኛም ፈልጎ አይደለም ያስገቡን። እኛም ደግሞ እሱን እናውቃለን ጠንቅቀን ጉልበታችን እንደፈለጉ። ስለዚህ ጉልበታችሁ እንዳይደክም እንትን እንዳትሉ፣ እንዳትጎዱ፣ ህመም እንዳይነካችሁ ብሉ። ስራችሁን በአግባቡ ስሩ። ምግባችሁን በአግባቡ ብሉ። ለሁሉም ነገር ፕላን አውጡለት። በቃ ለስራችሁ ለሁሉም ነገር በፕላን ስሩ። ከዛ በኋላ ሁሉም ነገር ወደ መስመር መስመሩን ይይዛል። የዚህ ሀገር ስራ አያልቅ ብንለው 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 ምንም አያልቅ። 24 ሰዓት ብትሰሩት የሚያልቅ ነገር የለም። የተወሰነ እረፍት እያረጋችሁ ምናምን ስሩ እና
የሞቀ ውሃ ይዛ ስትመጣ ባልዱ ይሄ ብረቱ ለቆ ሙሉ እግሯን ተቃጥላ ተቀቅላ መጣችልኝ። አሁን ይሄንን ትኩስ ውሃ ከዚህ ይዞ እንደ አገር ሻወር ውሃ ቀዝቃዛ በርዞበት በባልዲ ከመታጠብ የክፍሌ ሻወር እንትን የለውም፣ የሞቀ ውሃ የለውም፣ ብርድ ነው፣ አስተካክሉልኝ። ማንን ገደለ ያንን ብላ ብትል ብትታገዝ፣ እምቢ ካሉ እኛም ብታናግር ወይ ወደ ውስጥ ሂዳ የምትታጠብበት ቢመቻች ያንን ይዛ እንደገና ደግሞ አሲድ ይሄ ሁል ጊዜ እናገራለሁ። ጓንት ተጠቀሙ። ጓንት ከእጃችሁ አይውጣ፣ ራሳችሁን ጠብቁ። ይነፈርቃሉ። በቃ ጓንት አይጠቀሙ። እዛ ላይ ክሎሮክስ ያደርጋሉ። እዛ ላይ ሄፌሪው አለ፣ እዛ ላይ ዲቶሉ ምኑ አለ። ከዛ ደግሞ ቀዝቃዛ ነው። አሁን ብርድ ስለሆነ በቀዝቃዛ ውሃ አይደለም የሚያጥቡት፣ በትኩስ ውሃ፣ ኬሚካሉ ላይ ትኩስ ውሃ። ከዛ በኋላ ይሄ እጃቸው ነጭ ይሆናል። እዛ ላይ ደግሞ ቫዝሊን ምናምን አይጠቀሙም። ይሄ ተቆራርጦ ደም የሚወጣ ተፈቅፍቆ የሰው እጅ አይመስልም እጃቸው። ጓንት ተጠቀሙ። ጓንት ላይ ደግሞ እንደገና ከጨረሳችሁ በኋላ እጃችሁን በደንብ አድርጋችሁ በእጅ መታጠቢያ ሳሙና በየሽንት ቤት ውስጥ አለ። ልክ ስራ እንደጨረሳችሁ በዛ ታጠቡ። ከታጠባችሁ በኋላ ሁል ጊዜ ቫዝሊን ተጠቀሙ። እግራችሁን እንደዛ ጠብቁ። እግራቸውን ብታዩ ብርድ ነው፣ ካልሲ ያደርጉበታል። ካልሲ ላይ ልክ ሲወለውሉ፣ ሽንት ቤት ሲያጥቡ፣ ቤቱን ሲያጥቡ ምን ሲሉ ካልሲው ላይ እንደገና ውሃ ይፈስበታል። ውሃው ላይ ኬሚካሉ አለ። ቀን ሙሉ ይውሉበታል። ያ ካልሲ እንደገና ሲወጣ ይሄ ተቀቅሎ እንደ ጮቅ እንደሚባል ሀገራችን ላይ በፊት ኮንጎ ምናምን ሲደረግ ቀኑ ሙሉ እንትን ከተባለ እንዴት ነው የሚቀቀል? ኬሚካሉ እንደዛ አድርጓቸው ነፍርቀው ቆስለው እግራቸው ምን እንደሚመስል። ካልሲው እርጥበት ቦታ የምትገቡ ከሆነ አውልቁት። ያ ራሱ አሲድ ነው ኬሚካሉ ላይ። እንደገና ደግሞ ውሃ አፍስሰው እንደገና ያ እንትን ላይ ወደዚህ ወደዛ ሲሸፍጡ ወደዚህ ወደዛ ሲሉ ይወድቃሉ። ወገባቸው እግራቸው ተሰብሮ ይመጣል። ኬሚካሉ የአይናቸው ላይ ይረጫል። አይጠነቀቁ። ማክስ አይወዱ፣ ጓንት አይወዱ፣ ለጽዳት ምንም ነገር ለራሳቸው የማይጠነቀቁ ልጆች ቢኖሩ የእኛ ልጆች ናቸው። እኔ እንደው እንደዚህ እያወጣው ባሳያችሁ ጉድ ነው የምትሉት ማለት ነው። መቻያውን ሰጥቶኝ አሁን ልቤ ድንድን ብሎ first aid እንዴት አድርጌ ልርዳቸው ነው እንጂ ምለው ምንም አይመስለኝም። ብታዩት እንዴት እንደሚያሳቅቅ ማለት ነው። እኔ ወደ እርዳታው ነው ቶሎ የሚሄድልሽ እንድትድኝ ምናምን እንጂ ይሄ እንደ በፊቱ መሸበር መደንገጥ ምናምን አቁሜያለሁ። ተፈንክተው ይመጣሉ። ብዙ አይነት ነገር ነው ያለው እና ተጠንቀቁ። አሁን እኔ ብታዩቸው እኮ እነ ኬንያ እነ ኡጋንዳ እነ ስሪላንካ ምናምን ራሳቸውን ነው መጀመሪያ ጥብቅ አድርገው ሲሰሩ ራሱ ጥንቅቅቅ ብለው ነው። ለምን ቅድሚያ ለራስ ነው።
ተጠንቀቁ። እናንተ አትጠነቀቁም። የሆነ ነገር ይመታቸዋል። ሰውነታቸው የበለዘ፣ የተፈነከቱ፣ የተቆረጡ፣ ይሄ እጃቸውን የሆነ ልክተፍ ምናምን ሲቸኩሉ ወይ እጃቸውን ጎምደውት በቃ ብዙ አይነት አደጋ ያለው ኢትዮጵያውያን ጋር ነው። ለምን ለራስ አይደለም። ስራዬን ከመችመችመች ጨርሼ ማዳም ሳትናገረኝ ሳትቆጣኝ ቶሎ ቶሎ ብዬ ስራዬን ጨርሼ ራሳቸውን ልቅቅ አድርገው ይራባሉ፣ አይበሉም። በቃ በባዶ ሆዳቸው ቀኑ ሙሉ ሲፈጉ ይውላሉ። እና ቅድሚያ ለራስ ነው። ስትሰሩ ጥንቅቅቅቅ ብላችሁ፣ በዛ ላይ ደግሞ የሆነ ነገር አደጋ ከደረሰባችሁ ወዲያውኑ ነው፣ በእናንተ አይደለም፣ ቤቷ ውስጥ እስከሆነ ድረስ በራሷ ነው።
እንግዲህ ሁላችንም አላህ ይጠብቀን። እንግዲህ ስደት ከባድ ነው። ከአላህ በታች ደግሞ እኛው ራሳችንን እንጠብቅ እላችኋለሁ። ውድ እህቶቼ ራሳችሁን ጠብቁ። ከራስ በላይ ንፋስ በሉን እሺ። የታባቱ ሳትጨናነቁ ተረጋግታችሁ በጊዜ ተኝታችሁ በጊዜ ተነስታችሁ ለስራችሁ ለእያንዳንዱ ነገር ፕላን አውጡ። ከዚህ እስከዚህ ሰዓት ይሄን እናረጋለሁ፣ ከዚህ እስከዚህ ሰዓት ይሄን እናረጋለሁ ብላችሁ ስራችሁን አከፋፍላችሁ ከዚህ እስከዚህ ሰዓት ተኛለሁ፣ ከዚህ እስከዚህ ሰዓት ተነስቼ እንደዚህ እንደዚህ ያደርጋለሁ ብላችሁ ፕላን አውጡ። ይሄንን ፕላን ስታወጡ ደግሞ ቤቱ ላይ እኔ ከተለማመዳችሁ በኋላ ነው። እስከምትለማመዱም ድረስ ተረጋግታችሁ ቀስ ብላችሁ ስሩ። አዳልጧችሁ እንዳትወድቁ። ብትሰበሩ ምን ብትሉ የምትጎዱት እናንተ ናችሁ። በቃ ቶሎ ቶሎ ጨርሼ መዳሜ እንትን እላለሁ ብላችሁ ስትሯሯጡ ራሳችሁን እንዳታጡ እላችኋለሁ። ይኸው ባለፈው ነች ልጅ ጆርዳን ላይ ነው የት ነው ልብናን ናት የት ናት እንትን እየወለወለች መሰለኝ ወደቀች አለች። ከዛ ራሷን ስታ ሆስፒታል አስገቧት። ሆስፒታል ሲያስገቧት ጭንቅላቷን ኦፕሬሽን መደረግ አለባት ተባለ። ከዛ ልጅቷ ደግሞ ሀገሬ ይገባለሁ ብትል ዶክተሮቹ አየሩ ላይ ስትወጪ ህይወትሽ ያልፋል፣ ስለዚህ ይሄ ጊዜ የሚሰጥ ነገር አይደለም ተብላ እዛው አሰሪዋ በጣም መልካም ሰው ነበረች። ስንት ሺህ ዶላር ነው ከፍላ አሳከመቻት። ጥሩ ደህና ሆና እንግዲህ ወደ ሀገሯ ገብታ አሁን ላይ ይኸው በዚህ ሰሞን ሞተች እየተባለ ነው። መዳሟ ሞታ ተናግራለች። እና በቃ እኛ እንዲህ ነን። ድንገት በደቂቃዎች የሆነ ነገር ይፈጠራል። በቃ መጨረሻው ራሳችን ነው የምናጣው። ያው ቀደር ነው አጀላችን። በዚህ ጥፉ ካለን የምንጠፋበትን ነገር አላህ ነው የሚያውቀው። እንጠፋለን ማለት ነው። እና ለማንኛውም ጥንቃቄ ማድረጉ አይከፋም። ደረጅ የምትወለውሉ እህቶቼ፣ ሰራሚክ የምትወለውሉ እህቶቼ ተጠንቅቃችሁ ስሩ። አሻን ለራሳችሁ ማለት ነው። እሷ እንዳለችው እጃችሁ ይሰነጠቃጠቃል፣ እግራችሁ ይሰነጣጠቃል። በቃ ደም በደም ነው የምትሆኑት። ይሄ ብርዱ በጣም ኃይለኛ ነው። የሚታጠብበት ሳሙናው ምኑ በጣም አሲዳማ ስለሆነ ራሳችንን ነው የሚጎዳና ተጠንቀቁ። ከሌለ አምጪልኝ ብሏት። አንዳንዶቹ ያመጣሉ የማያመጡም አሉ። ብቻ በተቻላችሁ አቅም ተጠንቀቅ ብላችሁ ስሩ እላችኋለሁ። እንግዲህ ስመኝዬ አላህ ይጠብቅሽ። በጣም ብዙ እህቶቻችን ብዙ ጥያቄዎችን ጠይቋታል። ለዛም ደግሞ ባደረሳት ሰዓት እየመለሰች ነው። እናንተም ደግሞ ትጠቀሙበታላችሁ። እንደዚህ እንደዚህ አይነት ችግር ሲገጥማችሁ መፍትሄውን ምን እንደሆነ በራሳችሁ ትፈልጋላችሁ ማለት ነው። ምክንያቱም ይኸው የምትናገረው ነገር ትክክለኛ በቃ ግዴታችንና መብታችንን እየነገረችን ነው ያለችው። እና ግዴታና መብቱን ሰው ለይቶ ካወቀ የቱ ነው ግዴታ የቱ ነው የኔ መብት ብሎ ለይቶ ያውቃል ማለት ነው። እና ለማንኛውም አላህ ይጠብቀን ይጠብቃችሁ፣ ወጥቶ ከመቅረት አላህ ይሰውረን። ይሄንን ይመስላል። ሰላሙ አሌይኩም ወረህመቱላህ ወበረካቱ።